ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ share፣ like፣ subscribe ስላደረጋችሁ እጅግ አድርጌ አመሰግናለሁ። አዲስ ደግሞ ለሆናችሁ subscribe አድርጋችሁ የቻናሉ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ ትምህርት ቤት የሚሄዱ ልጆች በኮሮና ቫይረስ ዙሪያ ሊያደርጉ የሚገባው ጥንቃቄ በሚል ነው ይህንን ቪዲዮ ያዘጋጀሁት። እንግዲህ ኮሮና ቫይረስ ኮቪድ-19 ባለፈው ዓመት ልጆቻችንን ቤት እንድናስቀር አድርጎናል እና ግን ወላጆች ብዙ የተጨነቅነው ለአዋቂዎች ነበር። ምክንያቱም ልጆች ብዙ አያጠቃቸውም ስለሚባል እና በዚህ በአዲሱ ዓመትም የኮሮና ቫይረስ ነገር አልቆ ልጆቻችን ጤናማ በሆነ የትምህርት ዓመት ይገባሉ ብለን ነበር ያሰብነው። ነገር ግን ይሄ ኮቪድ-19 መልኩን ቀይሮ Delta variant በሚል ልጆችንም ህፃናትንም ወጣቶችንም የሚይዝ ሆኖ መጥቷል። በዛ ላይ ደግሞ ከዛኛው ቫይረስ የበለጠ ከአንዱ ወደ አንዱ የመዘዋወር ባህሪ ያለው፣ ያ ደግሞ ይበልጥ ስለ ልጆቻችን እንድንጨነቅ እንድናስብ ያደርገናል። እና ልጆቻችን እንዴት አድርገው ይህንን ያመጣውን ቫይረስ ከዛ ራሳቸውን መጠበቅ እንደሚችሉ ማነጋገር አስፈላጊ ይሆናል። ልጆቹ ከኛ ጋር ሲሆኑ ችግር የለም። ምክንያቱም እኛ ማስክ ስናደርግ እነሱም ያደርጋሉ። እንደሚገባውም አፋቸውን አፍንጫቸውን ይሸፍናሉ። እጃቸውንም በሳሙናና በውሃ መታጠብ ቢረሱ እንኳን እናስታውሳቸዋለን። ነገር ግን እኛ ከእነሱ ጋር ሳንሆንስ ትምህርት ቤትስ ሲሄዱ ምን አይነት ጥንቃቄ ነው የሚያደርጉት? ስለዚህ ይሄ ከልጆች ጋር መነጋገር ያለብን ነገር ይሆናል። ዛሬ አምስት ነጥቦችን አብረን እናያለን። የመጀመሪያው ስለ አዲሱ ቫይረስ ግንዛቤ እንዲኖራቸው እናድርግ። ሁለተኛ ወደ ትምህርት ቤት ወይም ደግሞ ወደ ቤት ሲሄዱ ማድረግ ያለባቸው ጥንቃቄ ምንድን ነው? ሶስተኛ ትምህርት ቤቱ ውስጥስ ማድረግ ያለባቸው ጥንቃቄ ምንድን ነው? አራተኛ ደግሞ ልጆቻችን ካመማቸው እቤት እናስቀራቸው። አምስተኛ ደግሞ ከተቻለ እና አጋጣሚው ካለ ክትባት እናስከትባቸው። እንግዲህ ስለዚህ ስለ አዲሱ ቫይረስ ግንዛቤ እንዲኖራቸው ማድረግ ማለት ባለፈው ያው ኮቪድ-19 ትልልቅ ሰዎችን ነው፣ ልጆችን ጋር ምንም ጉዳት አያመጣም ተብሎ ነበረ እና ልጆችም ያንን ሰምተዋል። አሁን ግን ያ ተቀይሮ እንደ አዋቂ ሁሉ ልጆችም ሰለባ ሊሆኑ ይችላሉ። ስለዚህ ያንን ግንዛቤ ለልጆቹ ማስያዝ አለብን። ምክንያቱም በተለይ በአነስተኛና በመካከለኛ ደረጃ ትምህርት ቤት የሚማሩ ልጆች ጋር ቁጭ ብለን መነጋገር አለብን። እነሱ ልጆች ስለሆኑ መታመሙን መያዙን ብዙ ሊገባቸው ላይችል ይችላል። ስለዚህ እንዴት አድርገው በትንፋሽ እንደሚተላለፍ፣ እንዴት በቶሎ ከአንድ ሰው ወደ አንድ ሰው ሊሄድ እንደሚችል፣ ከትምህርት ቤት ሊያስቀራቸው እንደሚችል፣ ግን ሁሉም ሰው ማስክ ቢያደርግ፣ ሁሉም ልጅ ማስክ ቢያደርግ ትምህርት ቤት መቀጠል እንደሚችል ያንን ማስረዳት አለብን እና ከልጆቹ ጋር ያ ነገር ምን ያክል አስፈላጊ መሆኑን፣ በሽታው እንዴት እንደሚያደክም፣ እንዴት እንደሚያሰቃይ መንገር አለብን። ተለቅ ያሉት በተለይ በ high school ያሉ ልጆች ከዜናም ይሰማሉ ያነቡማል እና ስለዚህ እነሱ ይረዱታል ያለውን ችግር ማለት ነው። ስለዚህ ማስክ አድርጉ ስንላቸው ደግሞ አንዳንድ ጊዜ ልጆች ምን ይላሉ? ያፍነናል የሚሉት ነገር አለ። ስለዚህ ምን ማድረግ እንችላለን? ትምህርት ቤት ከመሄዳቸው በፊት ልጆችን ቤት ውስጥ ማስክ እንዲያደርጉና እንዲለማመዱ ማድረግ አስፈላጊ ይሆናል። ምክንያቱም ማስክ ግዴታ መሆኑን ልጆቹ እንዲረዱ ማድረግ በጣም አስፈላጊ ነው የሚሆነው። ሁለተኛ ነገር ደግሞ ወደ ትምህርት ቤት ወይም ወደ ቤት ሲሄዱ ማድረግ ያለባቸው ጥንቃቄ ምንድን ነው ለሚለው፣ ልጆቻችን እንግዲህ ወደ ትምህርት ቤት ሲሄዱ ወይ በእግራቸው ሊሆን ይችላል፣ በአውቶቡስ ሊሆን ይችላል፣ በኮንትራት ታክሲ ሊሆን ይችላል የሚሄዱት፣ ወይም ደግሞ በቤት መኪናም ሊሆን ይችላል እና በእግራቸው ሲሄዱ ያው በመንገድ ላይ አየር በደንብ ስላለ በቫይረሱ የመያዛቸው ነገር የቀነሰ ነው የሚሆነው። ግን በ group ከልጆች ጋር ሆነው የሚሄዱ ከሆነ፣ ጎን ለጎን የሚሄዱ ከሆነ ማስኩ በጣም አስፈላጊ ይሆናል። በግል መኪና ደግሞ የሚሄዱት ከቤተሰብ ጋር ስለሆነ የሚሄዱት የእነሱም በቫይረሱ በዛን ሰዓት የመያዝ ሁኔታ ዝቅ ያለ ነው የሚሆነው። ነገር ግን በአውቶቢስ እና በኮንትራት ታክሲ ግን የሚሄዱ ልጆች በሱም እዛ ብዙ ልጆች ይኖራሉ እና ልጆቹ በዛ አነስ ባለ ወይም በተዘጋ ነገር ውስጥ ስለሚሆኑ በሚያወሩበት ጊዜ ትንፋሻቸው ከአንዱ ወደ አንዱ ይተላለፋል። ደግሞ ምንድን ነው፣ በተለይ በርከት ያሉ ልጆች የሚጓዙበት መጓጓዣ ሲሆን ጫጫታ ይኖራል። ስለዚህ ልጆች እርስ በርስ ለመሰማማት ይጮሃሉ። በጮሁ ቁጥር ከአፋቸው የሚወጣው የምራቅ ኃይል ብዙ ይሆናል። ስለዚህ ልጆቹ በአጭር ጊዜ ውስጥ በዚህ በሽታ እንዲለከፉ መንገድ ይከፍታል ማለት ነው። ስለዚህ ማስክ ማድረጉ በጣም በጣም አስፈላጊ እንደሆነ መንገር አለብን። አሁን ምንድን ነው፣ ልጆችን ወደ ትምህርት ቤት ስንልካቸው ማስክ እንሰጣቸዋለን ወይም ቦርሳቸው ውስጥ ያደርጉታል እና ያው ማስካቸውን ማድረግ አትርሱ እንላለን። ግን እነዚህ ልጆች ማስካቸውን ይዘው ቦርሳቸው ውስጥ ወይም ኪሳቸው ውስጥ አድርገው ይረሱታል። ከዛ በኋላ አውቶቡስ የሚጠብቁበት ቦታ ሲሄዱ ወይም ደግሞ ታክሲውን የሚይዙበት ቦታ ሲሄዱ ከልጆች ጋር ይቀላቀላሉ እና ያኔ ደግሞ ልጆች ልጆች ናቸው፣ ሲያወሩ በጣም ቅርበት ኑሯቸው ነው የሚያወሩት። ስለዚህ ያ ሌላ መጥፎ ነገር ይሆናል። ስለዚህ እኛ ወላጆች ማስክ በእጃቸው ማስያዝ ወይም መስጠት እንዳላቸው ማረጋገጥ ብቻ በቂ አይሆንም። ከቤት ሲወጡ ማስኩን ማድረጋቸውን ማረጋገጥ አለብን። ምክንያቱም አንዴ ካደረጉት አደረጉት ነው፣ አይረሱትም። ስለዚህ አውቶቡስም ታክሲ ውስጥም ቢገቡ ማስኩ እንዳለ ስለሚሆን ይጠብቃቸዋል ማለት ነው። በዛው ደግሞ ሳያወልቁት ወደ ትምህርት ቤት ይሄዳሉ። ሌላ ምንድነው፣ ማስክ ሁል ጊዜ ሲያደርጉ አፍና አፍንጫቸውን መሸፈናቸውን ማወቅ አለ ማየት አለብን። ለልጆቹ መንገር አለብን። አንዳንድ ጊዜ አፋቸው ብቻ ስለተሸፈነ የሚበቃ ይመስላቸዋል፣ አፍንጫቸው ውጭ ወጥቶ ማለት ነው። ስለዚህ አፍም አፍንጫም ካልተሸፈነ ማስኩ ምንም ስራ እንደሌለው ማስረዳት ይኖርብናል ማለት ነው። ከዛ በኋላ ወደ ትምህርት ቤትም ሲገቡ ያንን አያወልቁትም። አሁን ሶስተኛው ትምህርት ቤት ውስጥ ማድረግ ያለባቸው ጥንቃቄ ምንድን ነው ወደሚለው እናልፋለን። እንግዲህ አውቶቡስ ውስጥም ወይም መጓጓዣ ውስጥ ማስኩን አድርገው መጡ። ስለዚህ አሁን ሲቀጥሉ ወደ ክፍል ሲገቡ ማስካቸው እንዳለ መሆን አለበት። በፊት ባለፈው ጊዜ ምንድን የተደረገው፣ ብዙ ልጆች ከቤታቸው ነው የተማሩት። ስለዚህ ትምህርት ቤት ውስጥ የነበሩ ልጆች ቁጥራቸው በጣም ትንሽ ነበር። ስለዚህ ትምህርት ቤት ውስጥ ክፍሎች ውስጥ አራርቀው አስቀምጧቸው ነበር። አሁን ግን ያ አራርቆ ማስቀመጥ አይቻልም። ምክንያቱም ልጅ ሁሉ ትምህርት ቤት ነው። ስለዚህ ለማራራቅ በቂ ቦታ የለም። ስለዚህ ማስክ ማድረጉ በጣም በጣም ግዴታ መሆኑን ልጆች ማወቅ አለባቸው። አንዳንድ ጊዜ ደግሞ ልጆች ማስክ አድርጌ አስተማሪ ሳናግር አስተማሪ አይሰማኝም። አሁን ይሄ እኔ ጋ እኛ ቤት የሆነ ነገር ነው። አንዱ ልጄ መጀመሪያ ትምህርት እንደተጀመረ ማስክህን ሙሉ ቀን አደረግኩ ብዬ ጠየቅኩት። አዎ አድርጌያለሁ፣ ግን አንድ ጊዜ ያወለኩት መቼ ነው? አስተማሪን ሳናግራት ዝቅ አድርጌ አናገርኳት አለኝ። ለምን ስለው በቃ የምለው ነገር እንዲገባት አለ። እንግዲህ ማስክ ማውለቅ ልክ እንዳልሆነ መንገር አለብን። አስተማሪዋ እንድትሰማን ከፈለገ፣ እንድትሰማው ከፈለገ አንድ ልጅ ድምፁን ጮክ ማድረግ ካለበት ጮክ ያደርጋል። ቶሎ ቶሎ የሚናገር ልጅ ከሆነና ማስኩ ድምፁን በደንብ የማያወጣለት ከሆነ ተረጋግቶ ቀስ ብሎ ማውራትን መልመድ አለበት። ስለዚህ ምንም አይነት ምክንያት ማስክ የሚያስወልቅ መሆን እንዳይኖርበት መንገር አለብን። ማስክ ማውለቅ የሚፈቀድበት ጊዜ አለ፣ ቦታ አለ። ለምሳሌ አሁን ምግብ ሲበሉ ማስክ እንዲያወልቁ ይፈቀድላቸዋል። ወይንም ደግሞ ውጪ ሰፋ ያለ ሜዳ ላይ የሚጫወቱ ከሆነ፣ የሚሮጡ ከሆነ እዛ ላይም ማስክ እንዲያወልቁ ይፈቀድላቸው ይሆናል። ከዛ በተረፈ ግን ባሉት ሰዓታት ሁሉ ማስክ መውለቅ እንደሌለበት፣ አንዳንድ ጊዜ ከትምህርት በኋላ ደግሞ after school የሚሉት አለ። አንዳንድ ልጆች በማቆያ ቦታ ይወሰዳሉ። አንዳንዶች ልጆች ደግሞ እዛው ትምህርት ቤት ውስጥ የሆነ ነገር ያደርጋሉ እና ያኔም ቢሆን ተማሪው ቢቀንስም ማስክ ማድረጉ መደረጉ መቆም እንደሌለበት በደንብ መንገር አለብን ማለት ነው። ሌላ ደግሞ አራተኛው ምንድን ነው? ልጆቻችን ካመማቸው ቤት እናስቀራቸው። እንግዲህ ይሄ የቫይረሱ ምልክት በጣም ከጉንፋንም ጋር ወይም ደግሞ አንዳንድ ጊዜ አየር ሲቀየር አለርጂ ነገር ከዛ ጋር ሊመሳሰልብን ይችላል። ግን ማስታወስ ያለብን ምንድን ነው፣ በዚህ ሰዓት ምን እንደሆነ ስለማናቅ ልጆቻችንን ሲያማቸው ማስቀረቱ ይመረጣል። ምክንያቱም ሌላውም ወላጅ ልጁ ሲያመው ቢያስቀር ቤቱ እና የእኛ ልጆች ባይያዙብን እንደምንመርጥ ሁሉ የእኛም ልጆች ካመማቸው ማስቀረቱ ግዴታ ይሆናል። ለምሳሌ ብዙ ጊዜ በዚህ ሰዓት ምልክት ብለው የሚሉት ትኩሳት፣ ሳል፣ የጉሮሮ ህመም፣ ራስ ምታት፣ የጡንቻ ህመም፣ የአፍንጫ መደፈን ወይም ደግሞ አፍንጫ ዝም ብሎ መውረድ፣ የምግብ ፍላጎት መጥፋት፣ ሽታ ማሽተት አለመቻል፣ ጣዕም አለማወቅ ሊሆን ይችላል። የሆድ ቁርጠት ወይ የማስመለስ ነገር ሊሆን ይችላል እና የተለያየ ምልክት አለ። ስለዚህ እኛ ልጆቻችን እንደዚህ አይነት ምልክቶች ካመጡ ቤታችን ማስቀረት አንርሳ፣ አንላካቸው። በመጨረሻ ደግሞ ከቻልን አጋጣሚው ካለ ክትባት እናስከትብ። እንግዲህ አንዳንድ ቦታዎች ከ12 ዓመት በላይ ላሉ ልጆች ክትባት መከተብ ይችላሉ ተብሏል እና ያንን ነገር ካለ በአቅራቢያችን ያንን አጋጣሚ ተጠቅመን ልጆቻችን ከ12 ዓመት በላይ ከሆኑ ብናስከትባቸው ጥሩ ይሆናል ብዬ ሀሳቤን ልገልጽ ነው የፈለግኩት። እና እንግዲህ ይሄ ነው አሁን ያለንበት ጊዜ ያስፈራል እና እኛ በእኛ በኩል ማድረግ የምንችለውን ነገር ሁሉ ማድረግ አለብን። ስለዚህም ነው ልጆቻችንን የማስክን ጥቅም፣ እጅን በሳሙና መታጠብ ጥቅም፣ ማስክ ሲደረግ አፍና አፍንጫ መሸፈን እንዳለበት፣ በተቻለ መጠን ደግሞ እጃቸውን አይናቸውን እንዳያስነኩ ማድረግ ያንን ነገር መንገር አስፈላጊ ይሆናል። እንግዲህ ለዛሬ ያለኝ ይሄ ነው። ይሄ ለሌላ ቤተሰብም ይጠቅማል። ስለዚህ share ብታደርጉት ደስ ይለኛል። አዲስ ደግሞ የሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ እግዚአብሔር ልጆቻችንንም ሁላችንን የሚጠብቅ፣ ይህንን ነገር ይህንን በሽታም እንደው ከምድራችን ያጥፋልን ብለን እንግዲህ መጸለይ አንርሳ። እንግዲህ በሚቀጥል ጊዜ እስከምንገናኝ ሰላም ሁኑ።